ለሀገር ባህል ልብስ ዋናው መሰረቱ ጨርቅ ነው። የሚለበሰው ጨርቅ ስለሆነ ጨርቁን ነው ማየት ያለብን። ጃዩ ቁመቱ ራሱ ይሄ ትልቅ ነው። እንደዚህ አይነት አዎ ትልልቅ ሽማግሌዎች የሚሰሩት ሰው ስለሆኑ የድሮ ስለሆነ እጃቸውን አይቀይሩትም። ኮምታሬ ብዙ ጊዜ አይገኝም፣ አልፎ አልፎ ነው የሚሰራው እና በጣም ውድ ነው ጨርቁም። ኮምታሬ ከሆነ ውድ ነው። ይህ 3500 ነው።
ሰላም እንደምናችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዛሬም የተገኘነው እዚህ መርካቶ ተገኝተን የሀገር ባህል ልብስ ስንት እንደሚሸጥ አሁን ወደ እናንተ ሙሉ መረጃውን ወደ እናንተ እናደርሳለን።
እሺ፣ አመሰግናለሁ። ኤፍሬም ይባላለሁ። የምገኘው መሀል መርካቶ ቁጥር 2 የባህል አዳራሽ ነው። ሱቅ ቁጥር ደግሞ 51 ነው።
እሺ፣ ስንት አይነት የሀገር ባህል ልብሶች አሉ?
ብዙ አይነት የሀገር ባህል ልብሶች አሉ። እንግዲህ እንደምታየው በብትን አለ፣ የተሰፋ አለ። ደግሞ እንደተሰፋ ለምሳሌ እንደዚህ አይነት አለ ስፌት እንደዚህ አይነት አለ። ከፊት አጠር ብሎ ከኋላ ሰፋ ያለ ጥልፉ ደግሞ አንገትና እጅ ብቻ የተጠለፈ እዚህ አንድ አይነት ነው።
እሺ፣ አሁን እነዚህ እንዳሉ ነግረኸኛልና እስቲ ምን አይነት በቃላት ደረጃ አሁን ምን አይነት ስንት አይነት አላችሁ? የምሳሌ እንደዚህ ሙሉ አላችሁ፣ የልጆች ትሰራላችሁ ወይ? ነጠላ አላችሁ ወይ? የወንድ አለ ወይ? የአዋቂ አለ ወይ?
አዎ ብዙ አይነት አለ። ከአዋቂ ልጀምርልህና እንደዚህ የተሰፋ አለ፣ በብትንም አለ።
እሺ።
የተሰፋ ስንጀምር ይሄ መነን ነው፣ ሙሉ ለሙሉ መነን ነው። አንገትና እጅ ነው ጥልፉ። ይሄ እንደምታየው ከፊት አጠር ብሎ ከኋላ ረዘም ያለ ነው። ይሄ ደግሞ በፈትል ነው፣ ሙሉ ለሙሉ በፈትል ነው። ጥልፉም የእጅ ጥልፍ ነው። ይሄ እንደምታየው እጅና ወራጅ ነው።
ፈትል ፈትል ስትል ምንድነው?
ፈትል ነው። ፈትል ማለት የቤት ማግ ነው። በቤት ማግ የሚሰራ እናቶቻችን ፈትለው የሚያስቀምጡት ነው። የቤት ማግ ነው። እዚህ ጋርም አለ። እዚህ ጋር ደግሞ ይሄ የጎንደር ልብስ ነው። ባህላዊ የጎንደር ልብስ ነው። መቀነት አለው፣ ነጠላ አለው።
እሺ፣ ይሄኛው እንዴት ነው አሰራሩ እና ደግሞ ስንት እንደሆነ ለተመልካቾቻችን
ለምሳሌ የጎንደር ልብስ ሁለት አይነት የጎንደር ልብስ አለው። አንደኛው እዛ traditional እዛው ጎንደር ተሰርቶ የሚመጣ አለ፣ በእጅ የሚጠለፍ አለ እዛ ጎንደር ተሰርቶ፣ እዚሁ ደግሞ አዲስ አበባ ውስጥ የሚሰራ አለ። ለምሳሌ አዲስ አበባ ውስጥ የተሰራ ነው። የእንትን ነው ጥልፉ ይለያያሉ። ይሄ በማሽን የሚሰራና በእጅ የሚሰራ ነው። ልዩነቱ እሱ ነው። በማሽን የሚሰራ በእጅ የሚሰራ። አዲስ አበባ ውስጥ ያለው በማሽን ነው የሚሰራው፣ በሲንጀር ነው። ጎንደር ግን እዛው ተጠልፎ በእጅ ተጠልፎ ነው የሚመጣው። ሌላ ደግሞ አለ እንደዚህ።
በእጅ ነው የተሰራው ወይስ በማሽን?
ይሄ ማሽኑ ነው። ጎንደር የማሽን አዎ፣ በእጅም አለ ግን አሁን እንደ ሰው ምርጫ ነው።
በማሽን የተሰራው። የትኛው የተሻለ ነው? በእጅ
አንዳንድ ሰው የማሽኑን ይወደዋል። የማሽኑ ብዙ ጊዜ የሚወዱት ምንድነው? ፈካ ይላል፣ ደመቅ ይላል፣ ውበትም አለው ብለው አንዳንዶቹ የማሽኑን ይወዱታል። አንዳንዶቹ ደግሞ የመጀመሪያ የነበረው የእጁን ነው የምንፈልገው የሚሉ ሰዎች አሉ። እንደ ሰው ምርጫ ነው። እኛ ግን አሁን ከገበያው አንጻር ብዙ ጊዜ እዚህ ከምናየው አንጻር ብዙ ጊዜ የማሽኑን ነው የሚወዱት። ምክንያቱም ከፊት አይንጠለጠልም ብሎ ቀጥለ ስለሚል የማሽኑ ብዙ ሰው ይፈልጉታል። እንደዚህ ደግሞ ይሄ 4000 ብር ይገኛል።
እስከ ስንት ይገኛል ይሄኛው?
እዚህ እስከ 4000 ብር ይገኛል።
እስከ 4000 ብር ይገኛል።
በማሽኑ በእጅም ዋጋው ተመሳሳይ ናቸው።
ተመሳሳይ ነው።
መቀነታ
ለማንኛውም ሰው የሚሆን ነው። Free size ነው።
Size ኡ free size ነው። Free size ነው። በመቀነት ነው። ይኸው ይሄ መቀነት እንደዚህ ያለው ለምሳሌ ጎንደር ይኸው ልቅ ነው እንደምታየው እንደዚህ ልቅ ነው።
እንደዚህ ልቅ ነው።
ልቅ ነው። ለማንም ሰው የሚሆን ነው። ለማንም ሰው የሚሆን ነው። መቀነት አለው እንደዚህ መቀነት ሸብ ማድረግ ነው። ነጠላም አለው እና size ችግር የለውም። ለሁሉም ሰው የሚሆን ነው።
Size አሁን በዚህ
Size ቁመት ነው። ቁመት አጭርም አለው ረጅምም አለው። ግን ይሄ ሌሎቹ ነገሮቹ ወገብ፣ ትከሻ ምናምን ችግር የለውም። በመቀነት ስለሚያዝ ምንም ችግር የለውም። የቁመት ጉዳይ ነው።
እሺ፣ በዚህ ሆኖ የልጆች ማሰራት የሚፈልግ ቢኖር የልጅም አላችሁ?
የልጅም አለ የልጅም አለ የልጅም አለ እንደዚህ አሁን ስላለቀ ነው እንጂ የልጅም አለ። የልጅ ደግሞ 2000 ብር ነው ዋጋው። ልክ እንደዚህ ሆኖ የልጅ 2000 ብር አለ። የተለያየ አይነት አለ። አሁን ሌላም ደግሞ እንደዚህ እናቶች አሁን ቀጭን ጥለት የሚወዱ አለ። ቀጭን ጥለት እንደዚህ እችኛዋ፣ አይ እችኛዋ ጥለት እችኛዋ ጥለት ሰፋ ያለ የማይወዱ አለ።
ቀጭን ማለት ይሄኛው ጥለት
ብዙ እናቶች ዝም ያለ color የሚወዱ አለ።
ይሄ ለእናቶች ነው ወይስ
ወጣቱም ይለብሱታል። ወጣቶች ብዙ ጊዜ ዝም ያለ color የሚወድ ሰው ይሄን ይወደዋል። እንደዚህ Decor ያልበዛበት ምናምን እንደዚህ የሚወዱ ሰዎች አሉ።
ቀለል ያለ
ያው color እንደ taste ነው፣ የራስህ ነው፣ individual ስለሆነ ማንም ሰው መውሰድ ይችላል። እንደዚህ
እስከ ስንት ብር ነው የሚገኘው ይሄኛው?
ይሄኛውን 5000 ብር ነው።
5000 ብር።
5000 ብር ሙሉ ነጠላ ነው ያለው። ሙሉ ነጠላ አለ።
ተጨማሪ ምን አለው ወይስ ስታሳየኝ
ነጠላ አለ። ይሄ ለምሳሌ ነጠላ አለው። ይሄ ነጠላ ሙሉ ነጠላ ነው ያለው።
ሁሉም ማሳየ ልብሶች ነጠላ አላቸው።
ነጠላ አላቸው።
አዎ፣ ይሄ ነጠላ አለው፣ ሙሉ ነጠላ አለው። ነጠላውንም ማሳየት እችላለሁ። ይኸው እንደምታየው ይሄ ነጠላ አለው።
ነጠላ ነው።
አዎ፣ ይሄ ሙሉ ነጠላ አለው የራሱ።
ተመሳሳይ ነው። ነጠላ
ተመሳሳይ ነው። ይሄ ጥለት ማለት ነው። አዎ፣ ራሱ የዚህ ማለት ነው። የዚህ ነጠላው ነው። ይሄ ሁሉ ነጠላ አላቸው። ይሄም አለ። አሁን ለምሳሌ ይሄ ልሙጥ ነው። ልሙጥ ነው። ጥልፍ በጥልፍ ነው። አንገትና እጅ ነው። ዙሪያው ጥልፍ ነው።
ይሄ እስከ ስንት ብር ነው?
ይሄ ወደ 6000 ብር ይደርሳል። እንደዚህ አዎ።
6000 ብር። አሁን ካሳየኸኝ በምን ይለያል ከዚህኛው ነገር?
አንደኛ ጨርቁ አንድ ናቸው። ሁለቱም ምን ናቸው? ጥልፍ ነው ርዝመቱ። ይሄ ዙሪያው ጥልፍ ስለሆነ አራት አርብ ነው። አራቱም አርብ ጥልፍ አለው።
አራቱም አርብ እንዲህ ዙሪያው ማለት ነው።
ጥልፍ አለው። አራቱም አርብ አዎ። ዙሪያው ጥልፍ አለው። አንገትም እና እጅም ጥልፍ አለው። አንገቱም ጥልፍ ነው። ያው አንገቱም እንደምታየው
አዎ፣ ይሄኛው እንደዚህ ነው መሰለኝ።
ቆይ
እናሳያችሁ። እንደዚህ እናሳያችሁ።
በቃ እንደሱ እንደዚህ አንገትና እጅ ጥልፍ አለው። አንገትና እጅ ጥልፍ ስላለው ነው።
ለዚህ ነው እንትን ለየት
አዎ፣ አዎ፣ የጥልፍ ብዛቱ።
ነጠላም አለው ማለት ነው።
ነጠላ ሙሉ ነጠላ ሁሉም ነጠሎች አላቸው። የሌለ ነጠላ የለም። እንደዚህም አይነት አለ። እንደዚህ የሚወድ ደግሞ ሰው አለ። ቀጭን አንገቱ ቀጠን ያለ ጥልፍ እንደዚህ ይኸውልህ፣ እንደዚህ ይሄ ከፊት ሆኖ ቀጭን አንገት ብዙ ያልበዛበት ጥልፍ የሚወድ አለ። እንደዚህ አይነት አለ። የአዋቂዎች እኒ ይመስላል። እንደዚህ አይነት የአዋቂ አለ። እንግዲህ እንደምታየው ይሄ አዋቂ ነው። ሌላ ደግሞ እንደዚህ አይነት አለ። ለምሳሌ ይሄ የኦሮሚያ የባህል ልብስ ነው። የብሔር ብሔረሰቦች የሚፈልግ ካለ ይሄ የኦሮሚያ የባህል ልብስ ነው። ከጅማ አካባቢ የጅማ ብሔረሰብ ነው። ቆንጆ ነው። ይሄ የእንትን ነው። ይሄ ደግሞ የሀዲያ ነው። ይሄ የሀዲያ ነው።
ይሄ የሀዲያ
ይሄ የሀዲያ ነው። ቦርሳ አለው። ቦርሳ እንደዚህ ያለው ሻርፕ አለው እና መቀነት አለው እዚህ እንደሚያስሩት የሀዲያ ነው። ዋጋ 2500 ብር ነው።
2500
አዎ፣ ቦርሳ ሻርፕ ሙሉ ጥቅል እንደዚህ ጥቅሉ 2500 ብር ነው አለ።
ይገኛል ማለት ነው። እሺ፣ አሁን በጣም ጥሩ አሳይተናል። አሁን እነዚህ አሁን ይሄኛው እቃ ይሄኛው ሰው በፈለገው አሁን ለምሳሌ ይሄኛው ዲዛይን አልተመቸኝም በራሴ ይዤ መጥቼ ላሰራ ቢል እናንተ ጋር እንደዛ ትሰራላችሁ?
ይቻላል። አሁን ለምሳሌ ሀዲያው በብዙ አይነት ዲዛይን አለው። በረጅም አለ፣ እጅጌ ሙሉ ይፈልጋል፣ ዛጎል ያለበት ዲዛይን የተፈለገ ዲዛይን አለ። ግን ዋጋው አንድ ነው። ዲዛይኑ ችግር የለም።
ዋጋው አንድ ነው።
ዋጋው አንድ ነው። 2500 በፈለገው አይነት ዲዛይን መሰራት ይችላል።
Color ኡም
Color ኡ እንደዚህ ነው። Color ኡ እንደዚህ ነው።
እንደዚህ ነው።
ይሄ ነው color ኡ። አዎ፣ color ኡ አንድ አይነት ነው። Style ኡ ነው የስፌት style ኡ ብቻ ይቀያየራል። ይሄ አሁን ተጎታችሁ ነው እንደዚህ ተጎታች አለ። ሌላም አለ ላሳየህ። ይሄ ተጎታችሁ ነው። አየህ ከፊት የፊት ለፊት አጭር ነው፣ ከጀርባው እንደ ካባ ነገር ነው ይላል። አንዳንድ ሰው ደግሞ ይሄን አልፈልግም፣ አይ ሙሉ ለሙሉ እንደዚህ ረጅሙን ነው የሚል ከሆነ ወጥ አለ እንደዚህ እና ዛጎል ዛጎል ቁጭ ያለበት ዲዛይን አለችው።
ሙሉ ወጥ እሺ፣
እንደሱም አለ። አሁን እጅ ላይ ስለሌለ ነው እንጂ እሱም ማሳየ ነበር።
እሱንም አላችሁ ማለት ነው።
አለ። ዲዛይኑ ችግር የለውም፣ ግን ያው ዋጋው ተመሳሳይ ነው።
ተመሳሳይ
ተመሳሳይ ነው። ጨርቁ አንድ ነው። ይሄ የሀዲያ ነው፣ ሱፍ ነው፣ ክር ነው፣ ክር ነው። አዎ ይሄ የሀዲያ ባህላዊ ልብስ ነው።
በእጅ ነው የሚሰራው ወይስ በማሽን ነው?
በእጅ ነው የሚሰራው። ይሄ ባህላዊ ሽመና እኮ ነው። በሽመና ነው የሚሰራው። ፋብሪካ አይሰራውም። በሽመና ባህላዊ ሽመና ልክ እንደነዚህ ምኖች እንደሚሰራበት ነው የሚሰሩት። ከዛም ስፌት ነው። በስፌት የተለያዩ ዲዛይን ማሰራት ትችላለህ።
በጣም አሪፍ። ይሄ
እስካሁን ካሳየን ሌላ ወጣ ያለ ለየት ያለ አለ?
ለየት ያለ እንደዚህ አለ። አሁን ይሄኛው ፈትል ነው። ይሄም ፈትል ነው። ከራያ ነው የሚመጣው። ይሄ ጥለት ነው። ይሄ ጥልፍ ነው። ይሄ ከራያው የሚመጣ ነው። ይሄም ቆንጆ ፈትል ነው። ይሄም ያው ዋጋው 5000 ብር ነው።
5000
5000 ብር ነው።
ውጪ ሆነው የተለያዩ ተመልካቾቻችን ይህን ፕሮግራም የሚከታተሉ ውጪ ሆነው የሚያዩ አሉና እነዚህ አሁን በምናሳይህ እቃዎች የሚፈልጉት ቢኖር እንዴት ማቅረብ ትችላለህ?
ማቅረብ ይቻላል። ምንም ችግር የለም። መጀመሪያ ያው ፎቶን ከነሱት ወዲህ ይሄን ልብስ ነው የምፈልገው ካሉ ልብሱን በፈለጉት ዲዛይን በፈለጉት style ማዘጋጀት እንችላለን። በትዕዛዝ ማለት ነው።
ከአይነት ለሚመጡ ተመልካቾች ቅናሽ ታደርጋላችሁ?
ቅናሽ ይደረጋል። አዎ አንዳንዴ በብዛት የሚመጡ ሰዎች አሉ። አምስት ስድስት በ group የሚመጡ ልጆች አሉ። ለነሱ ቅናሽ እናደርጋለን።
በመግቢያችን ላይ ነጠላዎችም አሉ ብለን ነበረ። እነሱን እናሳይ።
እሺ እንችላለን።
ነጠላ አለ። ይሄን ይመስላል ነጠላ አለ። እንደዚህ ብዙ ጊዜ እነዚህ ልብሶች ወጣቶች ነው የሚወዱት። እንደዚህ ይሄ ወጣቶች ብዙ ጊዜ ይለብሱታል። እንደዚህ አይነት ልብስ እንደዚህ ይሄ ደመቅ ደመቅ ያለ እንደዚህ ይሄ የወጣቶች ልብስ ነው። እንደዚህ
ጨርቅነቱ እንዴት ነው?
መነን ነው፣ ቆንጆ መነን ነው። ምንም ችግር የለውም። ያው ጨርቁ
መነን ማለት ምን ማለት ነው?
መነን ማለት ይሄ ድሩና ማጉ ነው። ድርና ማጉ የሚሰራበት መነን ነው። ሶስት አይነት መነን አለ። በነገራችን ላይ ሶስት አይነት ልብስ አለ እንደዚህ። ለምሳሌ አንደኛው መነን ነው እንደነገርኩ፣ ሁለተኛው አስመራ የሚባል ድር አለ፣ ማግ አለ እንደዚህ። አንደኛው ግን ቆንጆ ደግሞ እንትን ነው የድሮ የሚሰራበት ኮምታሬ የሚባል አለ። ኮምታሬው ላሳይ። ለምሳሌ ኮምታሬ እንደዚህ በኩታ ሲሆን ኮምታሬ ነው። ብዙ ጊዜ ጨርቃቸው በጣም ቆንጆ ጨርቅ ነው። ኮምታሬ ማለት እንደዚህ ኩታ ሲኖር የወንድ ነጠላ ምናምን ሲኖር በኮምታሬ ነው ብዙ ጊዜ የሚሰሩት። የእናቶችን ነጠላ አለ በኮምታሬ የሚሰራ። ይሄ የእናቶች ነጠላው እንደዚህ ይሄ በኮምታሬ ነው የሚሰራው። የአርቡም ትልቅ ነው እንደምታየው። ይሄ አርቡ አሁን ለምሳሌ ይሄ ቁመቱም አርቡ ይሄ 90 ነው አርቡ።
90።
90 ማለት እንደዚህ ወደ አርቡ የጎን ስፋቱ 90 ነውና 90 በጣም ረጅም ነው። 90 የለም ገበያ ላይም እንጃ ብዙ ቦታ አላገኘውም። ይሄ ኮምታሬ ነው። የድሮ ሰዎች ነው የሚሰሩት። ብዙ ኮምታሬ የሚሰሩት የድሮ አባቶች ምናምን ናቸው። እነሱ ናቸው የሚሰሩት አሁን ኮምታሬ እና ጨርቃቸውን በጣም ቆንጆ ነው። እንደዚህ ረጅም ዓመት ይቆያሉ። እንደዚህ ይሄ 2000 ብር ነው።
ይሄ ስንት ይባላል? 2000 ብር።
አዎ 2000
አሁን ያሳየህን ከፊት ያሳየህን ስንት ናቸው?
እነዚህ አይነት አለው እንደዚህ አለ። ለምሳሌ እነዚህ 1500 ናቸው።
1500 ብር።
1500 ብር ናቸው እነዚህ 1500።
አሁን እንትን ስናሰራ ነጠላ ስናሰራ ምንድን ነው ማየት ያለብን?
ዋናው ማየት ያለብን ጨርቅ ነው።
ጨርቅ ነው።
አዎ ለልብስ ለሀገር ባህል ልብስ ዋናው መሰረቱ ጨርቅ ነው። የሚለበሰው ጨርቅ ስለሆነ ጨርቁን ነው ማየት ያለብን። ጥለቱ አንዳንዴም ላያምር ይችላል። ጨርቁ በጣም ቆንጆ ነውና ጥለቱ ላያምር ይችላል። ግን ዋናው ትልልቅ እናቶች አሁን የሀገር ባህል ልብስ የሚያውቁ ሰዎች እንትን ነው የሚያዩት፣ ጨርቅ ነው የሚያዩት።
ጨርቅ ነው።
ያው ጥለት ያው አንዳንዴ ጥለት በጣም ቆንጆ ጥለት ይሆንና ጨርቁ ደግሞ ብትል ሊብ ይችላልና ዋናው ለሀገር ባህል ልብስ መሰረቱ ጨርቅ ነው።
ጨርቅ ነው።
አዎ ይሄም አለ እንግዲህ ወጣቶች የሚለብሱት ይሄ ትንሽ ቀነስ ያለ ነው።
እስከ ስንት ነው?
ይሄ ቀነስ ያለ ነው። ይሄ 1200 ብር ነው።
1200 ብር።
1200 ብር ነው። እንደዚህ ወጣቶች ገና ይሄው እንደዚህም አለ እንደዚህ ሽብሽብ። አዎ እነዚህ ወጣቶች የሚለብሱት ነው። እነዚህ 1200 ብር ምናምን ናቸው። እነዚህ 1200 ብር። አዎ 1200 ብር ነው። ሌላም አለ እንደዚህ። አሁን እነዚህ አሁን ትንሽ ወደድ ይላሉ። እነዚህ
ምንድን ነው ያስወደዳቸው?
እነዚህ ጥለቱ ነው።
ጥለቱ
ይሄ ጥለቱ ዲዛይን ፈርጥ ምናምን ከሆነ ትንሽ ወደድ ይላል። ይሄ ፈርስ የለውም። በዚህም አየ መልበስ ይቻላል፣ በዚህም መልበስ ይቻላል። ሁለቱም መልበስ ይቻላል። ሁለቱም መልበስ ይቻላል። ይሄ 2000 ብር ነው። 2500 ድረስ ምናምን እንደዚህ ነው። እንደዚህ ልብሶች
ብዙ ጊዜ 2500 ይገኛል ማለት ነው።
አዎ 2000 color፣ አዎ color የተለያየ የለውም። ይሄ ነው color ኡ እስካሁን የመጣው ይሄ color ነው። እና የወንድም አለ። ለምሳሌ የወንድ ነጠላ አለ እንደዚህ ነጭ በነጭ አለ የወንድ አዎ የወንድ ነጠላ አዎ ልብስ የሚለብሱት አለ።
የወንድ ነጠላ። ለቤተ ክርስቲያን
ይሄ 1000 ብር ነው። እንደ ልብሱ ይለያያል። ይሄ 1000 ብር ነው። የወንድ ነጠላ ብዙ ጊዜ ውድ አይደለም። ኩታም አለ። ለምሳሌ ኩታ ላሳየህ እኔ ኩታም አይነት አለው እንደነገርኩ ኩታም አይነት አለው።
ኩታ የሚባለው ይሄ ነው።
አዎ ይሄ ድርብ ማለት ነው። ኩታ ማለት ድርብ ነው።
ድርብ
ያው አባቶች የሚለብሱት ነው። እናቶችም መልበስ ይችላሉ። ይሄ ድርብ ነው።
ይሄ እስከ ስንት ብር ነው?
ይሄ 2500 ነው።
2500 ይሄ size ኡ ራሱ ትልቅ ነው።
አዎ ትልቅ ነው። አዎ ኩታ ትልቅ ነው። ይሄ ቅድም የነገርኩ የኩታ ብዙ ጊዜ በኮምታሪ እሱ መነን ነው።
መነን ነው። ይሄ መነን ነው።
2500 እነዚህ ይሄ ኮምታሪ
size ኡ ይሄ ስንት እንትን ነው?
ረጅም ነው እሱ። ወይ ጎኑ ስፋት እሱ 75 ነው።
75።
አዎ ይሄ እንደ ቅድሙ 90 አይደለም። ይሄ ኩታ ነው። ኮምታሬ ያልኩ ትልቅ አባቶች የሚለብሱት የመጀመሪያ የድሮ ሰዎች የሚሰሩት ጨርቅ ኮምታሬ ነው። እና ኮምታሬ ብዙ ጊዜ አይገኝም፣ አልፎ አልፎ ነው የሚሰራው እና በጣም ውድ ነው ጨርቁም። ኮምታሬ ከሆነ ውድ ነው። ይሄ 3500 ነው።
3500። በቤታችሁ ላይ እንትኑ ውዱ ዕቃ ይሄ ነው ማለት ነው።
ውዱ ዕቃ አለ፣ ከዚህ ምን የተሻለ አለ። ኩታ ሆኖ ዋጋው ከዚህ የተሻለ አዎ፣ ከዚህ የተሻለ አለ። ይኸው ይሄም ኮምታሬ ነው እንደምታየው። ይሄም ኮምታሬ ነው። ይኸው ጥለቱ እንደምታየው ይኸው ውበት አለው እንደዚህ። ይሄ 4500 ነው።
4500።
አዎ ይሄም ኮምታሬ ነው። በጣም ቆንጆ ጨርቅ ነው።
ደረጃ አላቸው። አሁን ብዙ
ደረጃ አላቸው። አዎ ደረጃ አላቸው። ቅድም ያሳየው አሁን እንደዚህ መነን ነው። ይሄ መነን ነው።
መነን
2500 ያልኩ በመነን ስለተሰራ ነው። ኮምታሬ ግን በጣም ቆንጆ ጨርቅ ነው። ብዙ ጊዜ ለእናቶች ቀሚስ ምናምን ይሰራበታል። ብዙ ጊዜ በመነን ነው የሚሰራው፣ ግን አንዳንዴ ኮምታርም ይሰራል። እንደዚህ ኩታ ምናምን ሲሆኑ ጨርቃቸው በጣም ቆንጆ ነው የሚሆነው። እንደዚህ ጨርቃቸው አሁን ቆንጆ ነው። የፈርጥ ነው ጥበቡ፣ እንደዛ ነው ውድ የሆነው። ቁመቱም እንደምታየው ትልቅ ናቸው። አርቡም ይሄ አሁን ይሄ አርብ 90 ይደርሳል። ይሄ አርቡ ራሱ ትልቅ ናቸው። አየህ ቁመቱ ራሱ ይሄ ትልቅ ነው። እንደዚህ አይነት አሁን ትልቅ ሽማግሌዎች የሚሰሩት ሰው ስለሆኑ የድሮ ስለሆነ እጃቸውን አይቀይሩትም።
በጣም አሪፍ።
እጃቸውን ስለማይቀይሩት በቃ እነዚህ ውድ ናቸው። ይኸው እንደነገርኩም ኩታውን አሳይቻለሁ። ኩታው በተጨማሪ ደግሞ ጋቢዎች አሉ። ጋቢ ያው ይሄ አሁን ፈትል ጋቢ ነው።
ፈትል ጋቢ።
ፈትል ጋቢ ነው። ይኸው ቆንጆ ፈትል ጋቢ ነው።
የአባቶች ማለት ነው።
አዎ ለአባቶች ነው። ከበድ ያለ ነው። ብዙ ሰው ይወዱታል። እንደዚህ ትልልቅ እናቶች አባቶች ይወዱታል።
ነው። ስንት በስንት ነው?
ይሄ ቁመቱ 6 ሜትር ተኩል ነው።
6 ሜትር ተኩል።
አዎ 6 ሜትር ተኩል ነው ቁመቱ። ዋጋው ደግሞ 2500 ብር ነው። ዋጋው ደህና ነው። በጣም ቆንጆ ፈትል ነው። በቃ ፈትል ቆንጆ ፈትል ነው።
እስከ 2500
2500 ብር። አዎ ይሄ 2500 ብር ይገኛል። እንደዚህ ቆንጆ ፈትል። ሌላም አለ፣ ደረጃ ያለው ሌላም አለ። ለምሳሌ ይሄ ጋቢ አለ። ይሄ ደግሞ ትንሽ ቀጠን ይላል። እንደዛ ከበድ የሚል አይደለም። ቀጭን ጋቢ፣ ቀጭን ፈትል ነው። ፈትል እኮ ነው። ይሄ ፈትሉ ቀጠን ይላል።
ቀጠን ሲል ወፈር ሲል
ለመልበስም ለመልበስ ይመቻል። ቀጠን ሲሆን ለመልበስ ይመቻል እና ፈትሉም quality ነው። እንደዚህ አዎ ቀጠን ያለ ፈትሎች በጣም ቆንጆ ናቸው።
Quality ነው።
ይሄኛው አሁን 3500 ነው።
3500።
3500 ነው። ይሄ ቆንጆ ፈትል ነው።
ትልቅ ነው።
በጣም ትልቅ ነው። አርቡ ራሱ በጣም ትልቅ ነው። አርቡ ራሱ አታይ አርቡ ትልቅ ነው። ቆንጆ ፈትል ነው። ይሄ 3500 አለ። ሌላ የሚቀንስ አለ። ሌላ ደግሞ የሚቀንስ ይሄ ነጠላ ጋቢ ነው። እንደምታየው ነጠላ ጋቢ አይደለም፣ ነጠላ ጋቢ።
ነጠላ ጋቢ። ነጠላ ጋቢ ማለት ምንድን ነው?
የግማሽ ማለት ነው። የጋቢው ግማሽ ማለት ነው።
የጋቢ ግማሽ።
አዎ ግማሽ። የአራት ከሆነ ይሄ ሁለት ነው ማለት ነው። የጋቢ ግማሽ ነው። ይሄ 1500 ብር ነው ዋጋው።
1500።
አዎ።
ይሄ ነገር ለሴት ይሆናል?
ለሁለቱም ነው የሚሆነው። ጋቢ በነገራችን ላይ ወንድ ሴት አይልም። የእነሱ ምርጫ ከሆነ ምንም ችግር የለውም። ወንድም መልበስ ይችላል፣ ሴትም መልበስ ይችላል። ኩታና ጋቢ ምንም ችግር የ color ነው እንጂ ጾታ አይለይም። ሁለቱም መጠቀም ይችላሉ። ሌላ ደግሞ አለ።
ህፃን ልጅ መልበስ ይችላል? ህፃን ልጅ
ህፃን ልጅ መልበስ አይችልም። Size ኡ ትንሽ ስለሆነ መልበስ አይችልም። ሌላ ደግሞ ይሄ አባገዳ ጋቢ አለ። የአባገዳ ጋቢ በፈትሉ ነው። ይሄ በፈትሉ ነው፣ በሱፉ አይደለም፣ በፈትሉ ነው። እንደምታየው ቆንጆ ጋቢ ነው፣ ፈትል ነው። ይሄም 3000 ብር ነው።
3000 ብር።
3000 ብር ነው።
ይሄ ሆኖ ማለት ነው። አሁን ይሄ የአባገዳ ሆኖ ሌላ የተለያየ አለ።
አለ፣ የተለየ አለ። አንድ አባገዳ አለ በሱፍ የተሰራ። እንደምታየው እሱ ፈትል ነው።
ፈትል ነው።
ይሄ ደግሞ ሱፍ ነው።
ሱፍ ነው እሱ።
አዎ ይሄ ሱፍ ነው።
ሱፍ ምንድነው? ይሄ ምንድነው ልዩነታቸው?
ይሄ ፈትል የእጅ ፈትል ነው። በእጅ ተፈትሎ ነው እናቶች የሚፈትሉት ነው። ይሄ ደግሞ ሱፍ ነው። ይሄ ሱፍ በአፍሪካ የሚሰራ ነው፣ ግን የሚሸነው በእጅ ነው። እችኛዋ ክሯ ነች ሱፍ እኮ እችኛዋ ማግና ሱፍ ነው ተቀላቅሎ ነው። ይሄ ግን ፈትል በፈትል ነው ሁለቱም። ይሄ ሱፍ ክርና ማግ አብሮ ተቀላቅሎ ነው። ዋጋውም ከሱ ይቀንሳል። ይሄ 2000 ብር ነው።
እሱ 2000 ብር።
አዎ ይሄ 2000 ብር ነው። ደግሞ አይነት አለው። በነገራችን ላይ ይሄ እንደዚህ አባገዳ አይነት አለው። አሁን ይሄን ልናሳይ double face ነው። አይ በዚህ በኩልም ብትገልጸው በዚህ በኩልም አዎ እንትን ነው፣ double face ስለሆነ ነው ትክክለኛው።
ይለበሳል።
ይሄ አባገዳ እንደዚህ ነው። ሌላ ሰው ሲገዛ ማየት ያለብህ እንደዚህ double face መሆን አለበት። በዚህ በኩልም በዚህ በኩል አንድ አይነት መሆን አለባቸው።
አንድ አይነት መሆን አለበት።
በዚህ የደበዘዘ በዚህ ደግሞ ደመቅ ያለ ከሆነ እሱ fake ኡ ነው።
Fake ኡ ነው።
አዎ ሁለቱም በኩል ድምቅ ያለ መሆን አለበት። እንደዚህ በደንብ የሚታይ መሆን አለባቸው። ይሄ 2000 ብር ነው በሱፍ ስለሆነ፣ ያኛው 3000 ብር ነው።
3000 ብር።
አዎ
በጣም አሪፍ።
ይህን ይመስላል።
እስካሁን የተለያዩ የሀገር ባህል ልብሶች አይተናል፣ ጋቢ አይተናል፣ ነጠላ አይተናል። አንተ ቀረ የምትለው ነገር አለ?
ቀረ የምለው ነገር ይኖራል፣ ግን ያው የቡና ልብሶች አሉ። ብዙ ጊዜ በትዕዛዝ ነው። ለምሳሌ የወንድ ሸሚዝም አለ፣ በትዕዛዝ የሚሰሩ ልብሶችም አለ እና ማዘዝ የሚፈልግ ሰው ካለ የትኛውም ቦታ ላይ ሆኖ በዚህ ዲዛይን ይሰራልኝ፣ በዚህ አይነት style ይሰራልኝ የሚል ሰው ካለ እኛ ለመስራት ዝግጁ ነን።
ስልካችሁ ስንት ነው?
የምንገኘው አድራሻ መርካቶ የባለ አዳራሽ ቁጥር 2 የሱቅ ቁጥር 51 ነው። ስልክ ቁጥር 0913 65 62 42 ወይም 0948 33 98 80 ላይ እንገኛለን። በዚህ ደውላችሁ የፈለጋችሁትን ማዘዝ ትችላላችሁ።
በአድራሻችን የሚላክልን ካላችሁ በአድራሻ መላክ እንችላለን። አይ እዚህ መጥቶ ሰው ይወስዳል ከምትሉ እንኳን ሰው ልካችሁ መውሰድ ትችላላችሁ። አመሰግናለሁ።
ቴሌግራም ትጠቀማላችሁ? ምናልባት አንዳንድ ሰው እንትን የሚል ሰው ይኖራል።
ቴሌግራም እጠቀማለሁ።
ተመልካቾቻችን እስካሁን የተከታተላችሁት ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።